እቡቡቡ ነው እሹ ምናምን።
ዝፈኝ ዝፈኝ እስክስታ ብሩን አምጪልን ብር እንድንሸልም።
እስቲ ዝፈኚ፣ እስቲ እስክታ እንደዚህ በይ እስቲ።
እንደገና ደግሞ ውጭ ሀገር ስልጣኔ ያለ፣ ኢትዮጵያ ደግሞ ብዙ ተሰጥኦ አላት።
መስተካከል ያለባቸው ብዬ የማስባቸው።
ቻው ቻው ቻው፣ እንገናኛለን። የረዳችሁኝ ሁሉ አመሰግናችኋለሁ። የረዳችሁኝ ሁሉ አመሰግናችኋለሁ።
ማለት ነው ለ YouTube ወይም whatever።
እንዴ ብዙ ስራ ሰራሁ እኮ፣ ብዙ ስራ ሰርቻለሁ። እኔ ስራ አልንቅም። ዝቅ ብዬ ወደታች መስራት እችላለሁ፣ እሰራለሁ። ምንም ነገር አያቅተኝም ማለት አልፈልግም። እችለዋለሁ ብዬ መስራት ነው የምፈልገው። አልለግምም።
እድሜም ትላልቆች በአእምሮ በአስተሳሰባቸውም ብሱሎች ናቸው።
ታድፋለች ታድፋለች። እስከ ዛሬ ዘፍነሽ አታውቂም?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬም የራሴን እይታና አስተያየት ላካፍላችሁ መጥቻለሁ። ሰው ምንድን ነው ከረጅም ጊዜ ጀምሮ ስታዘበው የነበረው ነገር ነው። እጅግ በጣም ጥሩ ጎኖችም ደግሞም እኔ የማይበት ደግሞ ልክ ነው ያልሆኑ ልክ አልሆኑም ብዬ የማስባቸው ነገሮችን ነው የማቀርብላችሁ። ምንድነው እሱም ከቅርብ ጊዜ ጀምሮ እጅግ በጣም ወደ ሚዲያ የሚመጡ አጫጭር ሰዎች ወይም ደግሞ አጫጭር ወጣቶች አሉ። በቁመታቸው አጫጭር የሆኑ ነገር ግን ወጣትም በእድሜም ትንሽ ገፋ ያሉ ሰዎች አሉ። ወደ ሚዲያ እንግዲህ መጥተዋል። በጣም ደስ ይላል። እጅግ የሚበረታታና ደስ የሚል ነገር ነው። ከዚህ እነሱን ሚዲያ ላይ ከማውጣት የተለያዩ ግንዛቤዎችን በመስጠት እነሱም እንደ ማንኛውም ሰው ተቀላቅለው የተለያዩ ስራዎችን መስራት እንደሚችሉ፣ መማር እንደሚችሉ፣ እነሱ ብቻ እንዳልሆኑ፣ እነሱን የሚመስሉ ብዙ ሰዎች እንዳሉ፣ ፈጣሪ ወዶና አክብሮ በእንደዚህ አይነት ሁኔታ እንደፈጠራቸው እንዲያውቁ ማድረጉ እጅግ በጣም ትልቅ ነገር ነው። በጣም ደስ ይላል። ከተጀመረ ወደ ሚዲያ እነሱን ከማምጣት ከተጀመረ በኋላ እጅግ በጣም ብዙ ሰዎች ለውጥ አምጥተዋል። በአስተሳሰባቸው፣ በኑሯቸው፣ even ቤተሰብ ማለት ነው። ከቤት የማያወጡ ቤተሰቦች አሉ። ግን ቀርጹ ሰዎች እነሱን treat የሚያደርጓቸው እንደ ትልቅ ሰው ሳይሆን በቁመታቸው ላይ እንደ ሕፃን ዝፈኝ፣ ኧረ አውሪያ፣ እንደዚህ በያ፣ እንደዚህ በያ። ይህ ልክ አይደለም። መጀመሪያ አንተ ለሰዎች ግንዛቤ ከመስጠት በፊት እነሱን ማክበር መቻል አለብህ። አታከብርም እያልኩ አይደለም፣ ግን treat የምታረጓቸው ሰዎች ሁሉም አይደለም። እኔ ያየሁት አብዛኛውን ሰው ግን treat የምታደርጓት እንደ ሕፃን ልጅ ነው። እነዚህ ሰዎች ትላልቅ ሰዎች ናቸው። ስለዚህ ስታወራቸው እንደ ትልቅ ሰው ነው ማውራት ያለ፣ አክብረ እንደ ትልቅ ሰው በክብር አክብረ ገባ። ስለዚህ አንተ የመጣህ ያለኸው ለጥቅም ነው ማለት ነው፣ ለ YouTube ወይም whatever። ማክበር መቻል አለብህ። እነዚህ ሰዎች ታላላቅህ ሊሆኑ ይችላሉ። በእድሜም ትላልቆች፣ በአእምሮ በአስተሳሰባቸውም ብሱሎች ናቸው። ቁመታቸው ብቻ ስላጠረ አንተ ካለ ፍላጎታቸው ተነሺ፣ ወደዛ ሂጂ፣ እስቲ ዝፈኚ፣ እስቲ እስክታ እንደዚህ በይ፣ እስቲ ምናምን treat አርግ እንደ ትልቅ ሰው፣ እንደ ትልቅ ሰው treat አርጋች አክብረህ እንደ ትልቅ ሰው ገባ። እኔ ያየሁት ነገር guys፣ እኔ I don't know ተሳስቼ ከሆነ እየተሳሳትሽ ነው በሉ። ይህ ግን የኔ እይታ ነው። እኔ ያየሁትን ነገር ነው እይታ፣ ዝም ብዬ imagine አድርጌ ሳይሆን ያየሁትን ነገር ነው። እንደ ሕፃን ልጅ ነው treat የሚያደርጓቸው አንዳንዶቹ። ተነሲ፣ እንደዛ አድርጊ፣ እንደዛ አድርጊ። I'm sorry፣ የሚቀርቡ እናቶች አሉ፣ ልጆች ያላቸው፣ ያላገቡም ያልወለዱም፣ ህብረተሰቡ ባረገባቸው ጫና ቤት ውስጥ የቀሩ ነገር ግን እናትህ ሊሆኑ የሚችሉ ሰዎችን ነው እያቀረብክ ያለው። እንግዲህ ከደረሳቸው ማለት ነው። አክብረ treat አርገህ እንደ ትልቅ ሰው treat አርገህ ዝም ብሎ ወሬ ብቻ አይደለም። እንደፈለክ የሆነ ሰው ለመሰላችሁ እነሱን በቁመት ገምቶ ትንሽ like እየረሳ ይሁን አላቅም እንጂ አንድ ትልቅ ሰው እኔ አሁን ለምሳሌ ለ interview ብቀርብ ተነሽ እንደዚህ አድርጌ አይለኝም። እስቲ ተሰጥኦ ካለሽ እንደዚህ treat ማድረግ እንደ like በስነ ስርዓት። አንዳንዶች ግን የማያቸው እነሱን treat የሚያደርጓቸው እስቲ ተነሺ ዝፈኝ፣ እስቲ ወደዛ ሄጄ እንደዚህ እንደ ሕፃን ልጅ ቡቡቡቡቡ የሚባሉት። ስለዚህ ይሄ ልክ አይደለም፣ ግን ልትመሰገኑ ይገባቸዋል። እነሱን ወደ ሚዲያ ያመጣ የመጀመሪያው ሰው እጅግ በጣም ላከብርህ እወዳለሁ። ምክንያቱም ከዛ በኋላ እጅግ በጣም ብዙ ሰዎች ወጥተዋል። ብዙ ሰዎች የግንዛቤ ለውጥም even ከቀረጻው ብንጀምር የመጀመሪያው ቀን ማይወጡ ማይታዩ፣ ግን ከዛ በኋላ እየተፍታቱ እየተፍታቱ ቆንጆ ስራ ለምሳሌ በነቃልዬ ነው እኔ እንግዲህ ያየሁት፣ በነቃልዬ ነው የተጀመረው መውጣት ማለት ነው። እነ ቃልዬ ዛሬ በጣም ደስ የሚል ስራ እየሰሩ፣ ብዙ ለውጥ እያመጡ፣ ብዙ ለሰዎች ለሌሎች ግንዛቤ እየሰጡ ያሉ ሰዎች ናቸው። ስለዚህ ምንድን ነው አቅራቢዎች ወይም ደግሞ ካሜራማኖች እነሱን እንደ ትልቅ ሰው አክብራችሁ፣ ወዳችሁ፣ አክብራችሁ፣ ከምንም ነገር በላይ አክብራችሁ እንደ ትልቅ ሰው አይታችሁ ነው መሆን ያለበት። እንደዚህ አድርጊ፣ እንደዚህ አድርጊ በስነ ስርዓት መሆንም ካለበት እስቲ ተሰጥኦ ካለሽ፣ ለተመልካች የምታሳየው ነገር ካለሽ ምናምን ስነ ስርዓት በተሞላበት ሁኔታ ነው መሆን ያለበት ብዬ ነው የማስበው። ምክንያቱም አንዳንዶቹ እንደውም ልክ እንደ ሕፃን ልጅ treat ስታደርጓቸው መልስ አይሰጧችሁም። መናገር ማስቀየም አይፈልጉም። ነገር ግን አንተ እዛ ጋር ሕፃን ልጅ እንደሚያጫውት አይነት ጭዌ ስትጫወት ይደብራል። ለማንም ሰው አይደለም ለነሱ ለተመልካቹ። እኔ እንኳን feel አድርገዋለሁ እዚህ ማየው ማለት ነው። ያ ነገር ነው ማስተካከል ያለበት። ሌላው ፈጣሪ ከእናንተ ጋር ይሁን። እናመሰግናለን። ምስጋናው ግን ሳላመሰግን ማለፍ መስተካከል ያለባቸው ብዬ የማስባቸው ነጥቦች እነዚህ ናቸው። እንግዲህ እኔ እንደ ራሴ እይታ ነው፣ I don't know። እንግዲህ እንደተለመደው ከተሳሳትኩኝ አይ ሳርዬ ይቺን part ተሳስተሻል በሉኝ። ይህ የኔ እይታ ነው። ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። Bye bye።